Please subscribe, please subscribe.
ሰላም ሰላም ውድ የሚዲያ ቤተሰቦች፣ እንደምን ሰነበታችሁ። እንደተለመደው አዳዲስ መረጃዎችን ይዤ የምቀርብላችሁ እኔ ብሩክ ነኝ። ሰሞኑን ጠፍቼ ነበር፣ ስለሱ ይቅርታ እየጠየቅኩኝ አሁን ደግሞ በአዲስ መልክ ተመልሰን መጥተናል። እንግዲህ የተለመዱት ሁለት የ100 ብር ካርዶቻችንን እንደቀጠሉ ናቸው። እንደዚሁም ደግሞ አዳዲስ መረጃዎችን ሁሌም ለእናንተ ይዘን እንደምንቀርበው ዛሬም በአዲስ መረጃ መጥቻለሁ። ለዚህ አዲስ ቻናል ደግሞ ለመጀመሪያ ጊዜ የምትመለከቱ ካላችሁ subscribe በማድረግ የደወል ምልክቷን on ላይ በመጫን ቤተሰብ መሆን አትርሱ። እንደዚሁም ደግሞ ሁላችሁም ይህንን ቪዲዮ like ማድረግ አለባችሁ። Like ማድረግ የዜግነት ግዴታችን ነው። እንግዲህ ከ10,000 ያላነሰ like ማስገባት አለብን ማለት ነው። ወደ ቪዲዮ። እንግዲህ ውድ ተመልካቾቻችን፣ ከቅርብ ጊዜ ወዲህ እኔም በዩቲዩብ ቻናሌ ላይ ሁላችሁም እንደምታውቁት የኢትዮጵያን ፊልሞች በመተቸት ላይ ይገኛሉ። እንደዚሁም ደግሞ ሌሎች ቻናሎችም ቢሆኑ የኢትዮጵያን ፊልሞች በመተቸት ላይ ይገኛሉ። ታዲያ እንግዲህ አልፎ አልፎ ደግሞ ልክ እንደ እረኛ አይነት ድራማ ሲገኝ ደግሞ ማመስገን ግዴታችን ነውና ሌላም አንድ አዲስ ምርጥ ብታዩት የምላችሁ አንድ ድራማ አለ። እንግዲህ ስለዚህ ድራማ በስፋት እንመለከታለን ዛሬ። እንግዲህ ምንድን ነው ያሰብነው ተመልካቾቻችን፣ ሁልጊዜ ማማረር ብቻ አይደለም፣ ወይም ደግሞ ሰው የሰራው ነገር ማጥላላትና መግፋት ብቻ አይደለም። ጥሩ ነገር ሲመጣ ደግሞ አሪፍ ነው እያልን appreciate ማድረግ ግዴታችን ነው ብለን በማሰብ ዛሬ ደግሞ appreciate ለማድረግ እንደዚሁ ልክ እንደተለመደው መጥተናል ማለት ነው። እንግዲህ በአሁኑ ሰዓት ላይ ሁላችንም እንደምናውቀው እረኛዬ ድራማ በሁሉም ዘንድ ተወዳጅ የሆነ ድራማ ነውና ሁሉም ሰው እየተመለከተው ድራማ ነው። እንግዲህ ልክ እንደ እረኛዬ አይነት ደግሞ አሪፍ አሪፍ ፊልሞችን በአሁኑ ሰዓት ወይም ተከታታይ ድራማዎችን ማግኘት በጣም ከባድ ነገር ነውና የኢትዮጵያ ፊልም ኢንዱስትሪ፣ የኮሜዲ ኢንዱስትሪ በጣም እየሞተ የሚገኝበት፣ እየዘቀጠ ያለበት ሰዓት ነው። ይሄ ነገር በተደጋጋሚ ተናግሬዋለሁ። እንግዲህ የበፊት ፊልሞቻችንን ሄደን ወደኋላ ብንመለከት በጣም ቆንጆ ቆንጆ የሆኑ ነገሮች ወይም ጥሩ ጥሩ content ኦችን የያዙ ናቸው። አሁን ላይ ግን ተመሳሳይ የሆነ ነገር ነው የሚሰራው፣ ወይ ተመሳሳይ ፍቅር ነገር ነው፣ ወይም ተመሳሳይ ደግሞ action ባንለውም action ይዘት ያለው ፊልም ነው የሚሰራው። እና በዚህ ጉዳይ ላይ የፊልም ባለሙያዎቻችን ምን እያደረጋችሁ ነው? ምን እየሰራችሁ ነው? ቅድሚያ ይሄን ነገር በሰፊው ላሳስባችሁ እፈልጋለሁኝ እና ከእናንተ ጥሩ ነገር ህዝቡ ይጠብቃል፣ እኛም ጥሩ ነገር እንጠብቃለን። አሪፍ ነገር ነው ማየት የምንፈልገውና ስለዚህ እንኳን ከፊልም ቀርቶ ሰው ዩቲዩብ ላይ እንኳን ገብቶ ጥሩ የሆነ ነገር ነው ማየት የሚፈልገውና በድራማ ደረጃ ደግሞ እንደዚህ በትልልቅ ነገሮች አርቲስቶቻችን፣ የፊልም ባለሙያዎቻችን ምን እያሰባችሁ እንደሆነ ቆም ብላችሁ እራሳችሁ እንድትጠይቁኝ እፈልጋለሁኝ። ለዛሬ ደግሞ ያስኩላችሁ አደይ ድራማ ነው። እንግዲህ ስለ አደይ ድራማ እስቲ በስፋት እንመልከት። ከአቀራረጹ ጀምሮ፣ ከ editing ኡ ጀምሮ፣ sound system፣ ሁሉም ነገር በስፋት እንመለከታለን። አብራችሁን ቆዩ። እንግዲህ አደይ ድራማ በጣም ምርጥ እንደሆነ ራሱ ፊልሙ ይናገራል። በጣም ብዙ ሰው እየተመለከተው ይገኛል። በአሁኑ ሰዓት ላይ አሪፍ የተከታታይ የቴሌቪዥን ድራማ ነውና እንግዲህ ከቅርብ ጊዜ በፊትም እንደሰማሁትኝ ከሆነ በኢቢኤስ ቴሌቪዥን ላይ መተላለፍ ጀምሯል። እና ይህም ጥሩ አማራጭ ነው። ከአቀራረጹ ስንጀምር በጣም አሪፍ የሆነ አቀራረጽ ነው ያላቸው። Angle ኣቸው፣ የሚጠብቁት ነገር በጣም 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 የሆነ satisfied የሚያደርግ ነገር ነው እና በጣም አሪፍ የሆነ አቀራረጽ ነው ያላቸው። እንደዚሁም editing ኣቸው በጣም አሪፍ ነው። በጣም ያልተጋነነ፣ እነኚህ effect ኦች ያልበዙበት editing ሆኖ ግን በጣም ምርጥ የሰውን አይን ሊገዛ የሚችል አይነት editing ነው የሚጠቀሙት። እንደዚሁ ሙሉ sound system ኡ ደግሞ በጣም አሪፍ የሆነና ጥርት ያለ፣ ብዙ ጊዜ እንደውም sound system ከፊልም እንደዚህ ከእንትን ኢንዱስትሪ ጋር በጣም በተገናኘ በጣም አስቸጋሪ የሆነ ነገር እና sound system ኡ ሙሉ ለሙሉ ተቆጣጥረው አሪፍ በሆነ ሁኔታ ለህዝቡ እያደረሱ ይገኛሉ። እንግዲህ ይህ ፊልም ወይም ተከታታይ ድራማ በጣም አሪፍ መሆኑን ልናገር እፈልጋለሁኝ። እንደዚሁም ደግሞ ማጥላላት ብቻ አይደለም። እንግዲህ ፊልሞች ሲወጡ እንግዲህ ኢትዮጵያ ውስጥ አሁን የተለመደው፣ በህዝቡ አይፈረድም። እንግዲህ በጣም እየተለመደ ያለው ነገር የሆነ ፊልም ይወጣል፣ ህዝቡ በቃ መጨረሻውን አውቀዋለሁ አላየውም ነው የሚለው እና ይሄ ነገር መገታት መቻል አለበት። ፕሮዲውሰሮች፣ አዘጋጆች፣ የፊልም ባለሙያዎች ሁላችሁም ራሳችሁን መጠየቅ መቻል አለባችሁ፣ ቅድም እንደተናገርኩትኝ። ስለዚህ ወዴት እየሄድን ነው የሚለውን ነገር ራሳችሁን check ማድረግ መቻል አለባችሁ። ህዝቡ ከእናንተ ምን ይፈልጋል? አንድ ገበያ ውስጥ ስትገቡ እዛ ገበያ ውስጥ ያሉት customer ኦች ምን ይፈልጋሉ የሚለውን ነገር ማወቅ ወሳኝ ነገር ነው በ principle ኡ፣ በ marketing principle። እና ስለዚህ ልክ እንደዚህ ወደ ፊልሙ ስንመጣ customer ኡ ወይም ደግሞ ደንበኛው audience ኡ ምንድን ነው የሚፈልገው? እንኳ ዩቲዩብ ላይ እንኳን ሲገባ እንደተናገርኩትኝ አንድ ሰው የተሻለ ነገር ነው ማየት የሚፈልገው። እንኳን እንደዚህ ፊልም ላይ ትልልቅ ነገሮች ላይ ጊዜ ወስዶ ከ1 እስከ 2 ሰዓት አጥፍቶ ለሚያየው ነገር ይቅርና ዩቲዩብ ላይ እንኳን ሲገባ አሪፍ thumbnail ያለው ነገር መርጦ ነው የሚያየውና ስለዚህ ምን ለማለት ፈልጌ ነው ባጭሩ፣ የምትሰሩት ነገር ላይ ሙሉ focus ሰጥታችሁ መስራት መቻል አለባችሁ። ለህዝቡ ቆንጆ ነገር ማቅረብ አለባችሁ። ያለፈው history ያችን ደግሞ ይህን ነው የሚያስተምረን ማድረግ እንደምንችል። ሌላው ቀርቶ ከ10 እና ከ15 ዓመት በፊት የነበሩትን ፊልሞች እንኳን ወደኋላ ዞር ብለን ብንመለከት ምን ያህል የተሻሉና የላቁ እንደነበሩ፣ ህዝቡን እንደሚያዝናኑት፣ የተሻለ ትኩረት እንደሚያገኙ ማስተያያ ነውና ስለዚህ አሁን ላይ ያላቸው የፊልም ኢንዱስትሪዎች ሙሉ ለሙሉ መውቀስ አይደለም፣ ነገር ግን አብዛኞቹ እራሳቸውን መጠየቅ መቻል አለባቸው ባይ ነኝ። እንግዲህ ስለዚህ ምርጥ ተከታታይ የቴሌቪዥን ድራማ ከተነሳ አይቀር ሳላነሳው ማለፍ የማልፈልገው ጉዳይ ቢኖር የተዋናዮቹን ምርጥ ትወና ነው። እንደዚሁም ደግሞ በጣም የሚያስገርመኝ ሁሉም ተዋናዮች በጣም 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 ከምናገረው በላይ እንዴት ነው ተላብሶ ሳይሆን ገጸ ባህሪው ሆነው ነው እየተጫወቱ ያሉት እና ለፊልሙ መወደድ የራሳቸውን ሚና እየተጫወቱ ያሉት፣ ለዚህ ግሩም ፊልም ማማር መጣፈጥ ልክ እንደ ቅመም ናቸው ፊልም ውስጥ ሆነው የሚሰሩት እና በጣም amazing የሆነ ነገር ነው። ልክ እንደ እረኛዬ ሁሉ ሁሉም በማለት በሚቻሉ ለማለት በምንችለው ሁኔታ ከገጸ ባህሪያቸው ጋር match አድርገው ነው የሚጫወቱት ወይም ደግሞ ድራማውን የሚሰሩት እና ይህ በጣም አሪፍ ነገር ነው። መመስገን ያለባቸው ተዋናዮች ናቸው። በተለይ ደግሞ እንትን ለማለት ያው ለማካበድ ሳይሆን አደይ በጣም ሆነው ከልቧ ነው እየሰራችው ያለችው እና አንዳንዴ እንደውም መንገድ ላይ ሁሉ ሰው ሲያያት እንደዛ እንደሆነ ራሷም ተናግረዋለች እና እንደሚመስል ተላብሶ ሳይሆን ሆኖ እየተጫወቱ ስላሉ ከልብ እናመሰግናለን። እንደዚህ አይነት ድራማዎችን appreciate ማድረግ ግዴታችን ነው፣ ቅድም እንደተናገርኩትኝ። ስለዚህ አደይ ድራማን ተመለከቱት። ከአቀራረጹ፣ ከ editing ኡ፣ ከ sound system ኡ፣ ሙሉ crew ው እንደዚሁም ስለ ገጸ ባህሪዎቹም ተናግረናል። አሪፍ የሆነ ፊልም ነው። ስለዚህ ለእናንተም እኔ recommend አደርገዋለሁ ይህንን ፊልም እንድታዩት ከእረኛዬ ቀጥሎ ማለት ነው። እንግዲህ ውድ ተመልካቾቻችን ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስል ነበር። አሁን ደግሞ አዳዲስ ቪዲዮዎችን እየሰራን የምንለቅ ይሆናል። እንዳሁኑ late አናደርግም ቪዲዮዎችን። ለሁላችሁም support ከልብ እናመሰግናለን። እንደዚሁም ደግሞ like ካላደረጋችሁ like በማድረግ ይህንን channel support ማድረግ እንዳትረሱ፣ በድጋሚ subscribe ማድረግ እንዳትረሱ እያልኩኝ እንደዚሁም ደግሞ የተለያዩ social media ዎች ላይ ይህንን ቪዲዮ share በማድረግ ለብዙ ሰዎች እንዲደርስ ማድረግ ትችላላችሁ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት የዓለም ጫፍ ቸር ሰንብቱ።